ወዳጆቼ እንዴት ናችሁ? ደህና አደራችሁ ወይ? አሁን 4 ሰዓት ሆኗል። 10 ሰዓት ማለት ነው በኢትዮጵያ ጠዋት 4 ሰዓት ወደ ገላታ ታወር እየሄድን ነው። እኛ በእግራችን ነው ከሆቴላችን ወደ 1 ሰዓት ይፈጃል። ማለት ትራንስፖርት ሳይኖር ቀርቶ ሳይሆን አለ፣ ግን እኛ ይሄን ፈልገነው ነው። ተመልክ ገላታ ታወር ይታያቸዋል። እዛ ነው የምንሄደው። ይሄ ከላይ ከፍ ብሎ የምታዩት ማማ እንደምታዩት ያው አካባቢው እንደዚህ ይሄን ይመስላል። እንደዚህ በ ferry ወደ ኤዥያው side መሄድ ከፈለጋችሁ እዚህ የሚታየው ይሄ ቤት ውስጥ ካርዱን ትገዛላችሁ፣ ኢስታንቡል ካርድ። ከዛ መሄድ ትችላላችሁ። እነዚህ በቃ እንደ ታክሲ ቀን ሙሉ ከዚህ ወደ ኤዥያው side፣ ከ European side ወደ Asian side ሲያመላልሱ የሚውሉ ferry ይባላሉ። በእነዚህ ferry ዎች ቀን ሙሉ መሄድ ትችላላችሁ ማለት ነው። ትንሽ strong እየሆነ ነው ፀሐዩ፣ ሙቀቱ ከፍተኛ ነው። በዚህ ሰሞን በጣም ነው ፀሐይ የሚያቃጥለው እና ስትመጡ እንዲህ በ bridge ኡ ላይ፣ ይሄ bridge ነው፣ በሱ ላይ ነው አቋርጣችሁ የምትመጡት። ትራንስፖርት መንገድ ብዙ ጊዜ ኢስታንቡል ውስጥ crowded ስለሚሆን ዋጋው ይጨምርባቸዋል። በሜትር ስለሆነ የሚነዱት fixed price የለውም እና ኪሳችሁ ነው የሚቦጠቦጠው። እና ከዛ ይልቅ እግር መንገድ አንድም ለጤና ጥሩ ነው፣ ሁለት ብዙ ነገር እያያችሁ እንዴት ነው ነዋሪው እያልን እያየን የሚታየውን enjoy እያደረጋችሁ መሄድ ትችላላችሁ። ገንዘብም save ታደርጋላችሁ፣ ጤናንም ታተርፋላችሁ። እንደምታዩት ገና ካሁኑ በጠዋቱ ተመልከቷቸው፣ አሳ እያጠመዱ ነው በዛ side አሳ አጥማጆች ለቤታቸው ይሁን ያጫላቅም ተመልከቱ፣ ያጠመደውን እዛ ውስጥ ነው የሚከተው። ያላችሁ እንደዚህ ትራም አለ፣ ታክሲ አለ፣ ባሶች አሉ። ግን ለዛ የግድ ኢስታንቡል ካርድ ያስፈልጋቸዋል። Cash ስለያዛችሁ ብቻ አያስገቧችሁም። ኢስታንቡል ካርድ ያስፈልጋቸዋል። ታክሲ ግን international Visa card ም ይቀበላሉ፣ ማስተር ካርድ ይቀበላሉ። ፈልጉም cash የያዛችሁትን ዶላር የሚሆን ዩሮ ወይም ደግሞ በካርዳችሁ ታክሲ ውስጥም መክፈል ትችላላችሁ። ችግር የለውም እሱ። እንደምታዩት አሁን ቀረብ እያልነው ነው፣ ግን እንዲህ ቀረብ ያለ ይምሰል እንጂ በጣም ዳገት አለው። አሳያችኋለሁኝ እዛ ስንደርስ። እኛ ገና እዚህ የላችሁ ብሪጁ port ኡ ላይ ነን። ሰው አሳ እያጠመደ እንደዚህ ደስ አይሉ ሽማግሌዎቹ። Merhaba። አብዛኞቹ ማሳያችሁ ሽማግሌዎች ናቸው። እንዴት እኮ እንደማደንቃቸው። ዛሬ ይኸው ጠዋት ስለሆነ ነው መሰለኝ ትንሽ ተሽሎናል ድካማችን ብዬ አስባለሁ፣ አይደል? ያው እንደምታዩት ገላታ ቅድም ያሳየኋችሁ ሸፈን ብሏል በፎቆች። አሁን እንግዲህ ውስጥ ለውስጥ ተራራው እንደ ተራራ ዳገቱን ነው የምንወጣው። እስቲ እዛ እስከምንደርስ ድረስ ምን ይመስላል ውስጥ ለውስጥ እናየዋለን። እንግዲህ እዚህ ትልቁ ነገር የአስም ችግር፣ የመተንፈስ ችግር ያለባችሁ በሲጋራ ቱርክ ስትመጡ ይሄንን በቃ የማትሸሹት ነገር ነው። በጣም አስቸጋሪ ነው። ሁሉም ሰው አጫሽ ስለሆነ በቃ በምታልፉበት ሁሉ እሱን እሱን ነው የምትሸቱት። ሆቴል ስትከራዩ ማጨሻ no smoking የሚል መምረጥ እንዳትረሱ። አለበለዚያ በቃ በጣም የታጠነ ነው የሚደርሳችሁ። እና ይህን ስትይዙ ውስጡ ገብታችሁ detail ኡን አንብቡ። በተረፈ መንገድ ላይ ያለውን እየተሽሎኮሎካችሁ አፍንጫችሁንም እየያዛችሁ ትንፋሻችሁንም እየቋጠራችሁ ታልፉታላችሁ። ግን በጣም ነው የሚሸተው በቃ አየሩ ሲጋራ። መንገዱ crowded ነው ኢስታንቡል። በቃ ተመልከቱ፣ እጇ ላይ ሴቷ ሁሉም አጫሽ ነው። ትንንሾች ልጆች ተማሪዎች ሁሉ ያጨሳሉ። እኔ ድንቅ ይለኛል በዚህ ወላጆች ምንድን ነው የሚያስተምሯቸው የሚል። ዳገቱ ጀመረ። መሬት እንደ መሳም በሉት በጣም ዳገት ነው። እዛ ከፍታው ላይ እስከምንደርስ ድረስ እንዴ ሱቆችን እያየን እንሂድ። በ GPS መሄዳችሁን እንዳትረሱ እዚህ ስትመጡ፣ አለበለዚያ ይጠፋባቸዋል። አንድ አይነት ነው ውስጥ ለውስጡ። ወይ ትንፋሽ መረባ ይታያችኋል ቁልቁለቱ። ይኸው እኔ የምወጣው ዳገት ነው። እንደው እችን ብትመጡ አዲስ አይሆንባችሁም። እንትን ትላላችሁ፣ ትዘጋጃላችሁ። እኔ እዚህ ከመምጣቴ በፊት እግር መንገድ በጣም አለው ስለሚባል በየቀኑ የተወሰነ ማይል እግር መንገድ ራሴን ፈትሼ ነው የመጣሁት። የሚደንቃችሁ ነገር በተለይ ካፓዶኪያ ስትሄዱ መውጣት መውረድ ነው። ኢዝሜርም ስትሄዱ፣ ደንዘለም ስትሄዱ በቃ በየቦታው በተለይ የነዚህ የሰባቱ አብያተ ክርስቲያናት ስትሄዱ እንደዚሁ ነው። ውይ ሙሽሮች! ጫማ ደግሞ ሁሌም እንደምላችሁ መዘነጡን እንዳታስቡት። እንዲህ ያለ ቦታ ስታስቡ ያንን መጣል አለባችሁ። ጫማ ወሳኝ ነው። አለዚያ ቀናችሁ ነው የሚበላሸው። እኔ ጫማ ሲጠበኝ ማሰቢያ ይሄ ሁሉ ነው የሚደፈነው። እነዚህ touristy area ስለሆኑ የሚገርማችሁ ውድ ነው የሚሆኑት። እንደነዚህ ቦታ ለመግዛት አታስቡ። ከተወሰኑ ታማኞች በቀር አብዛኞቹ advantage ያዦች ናቸው። ሁላችሁ ገና ዳገት እየወጣን ነው። ቅድም ከርቀት ያሳየኋችሁ ገላታ እስካሁን የለም፣ በፎቆቹ እንዲህ ተሸፍኗል። እንግዲህ ኢስታንቡል ከየትኛውም አቅጣጫ የምታዩት ወይ ይኸውና ይኸውላችሁ። አሁን ግን በዚች ውስጥ አይደለም የምናቋርጠው እና እንዲህ ዙሪያ ጥምጥም በዚህ ሄደን ነው።
ስንደርስ ታሪኩን ነግራቸዋለሁኝ። ዳገቱ አንሶን እንደገና ደረጃ ይውላችሁ። የመጣችሁበትን ዓላማ በተአምር እንዳትስቱት። ቶሎ በቃ አይምሯችሁን መጀመሪያ set up አድርጋችሁ ነው መምጣት። አለበለዚያ አንድ ቀን አይደለም አንድ ሰዓት ውድ ነች በሰው ሀገር እና ቶሎ ጉዳያችሁን ሁሉ በተገቢው ፈጽማችሁ ቀን ቢተርፋችሁ ይሻላል። ቦታው ደርሰናል። ተመልከቱ ግዝፈቱ ባጠገብ ጋላታ ታወር ይባላል። ኢስታንቡል ውስጥ ያለ ምንድን ነው ታሪኩ? ማማ ታውቃላችሁ፣ መጠበቂያ ከፍታ ላይ ያለ ቦታ ማለት ነው። በኦቶማኖች ጊዜ በ1455፣ በ1455 የተሰራ ነው። ጠቅላላች ኢስታንቡል ከተማቸውን ከጠላት ለመጠበቅ እንደዚህ ያለ ማማ ሰርተው ከላይ ሆነው ሙሉውን ይቆጣጠሩበታል። ከየትኛውም አቅጣጫ ሆናችሁ ይህን ገላታ ማየት ትችላላችሁ፣ ከፍታውን። ገላታ እንግዲህ per person እንደምታዩት 30 ዩሮ ነው።
Elevator ኡ አይሰራም።
የሚያበሳጭ ነገር ልንገራችሁ። ወደ አመት ይሆናል ከተዘጋ። አሁን ግንቦት 25 ነው የተከፈተው። በበፊቱ እንኳን አሮጌ ነው ብለው ባሰቡ ጊዜ እንኳን elevator ኡ፣ ሊፍቱ ማለት ነው፣ ይሰራ ነበረ። አሁን ዋጋ ጨምረው 30 ዩሮ per person, which is ለአንድ ሰው 1100 ከምናምን ተከፍሎ elevator ኡ አይሰራም ነው የምትለን። ተመልከቱ፣ ቲኬት ዋጋ 30 ዩሮ በዶላር ወደ 32 አይደል?
ለአንድ ሰው
አዎ፣ በዶላር ወደ 32 ዶላር ከምናምን ይመጣል። የሁለት ቲኬት በ Turkish ወደ ለሁለት ሰው 2101 ብር ከ80 Turkish ሊራ ነው እና which is not fair። ስንት ህመምተኛ ሽማግሌዎች አሉ። ይኸው ውስጥ ገባን። እንደዚህ ነው የምትወጡት ወዳጆች። ምንም አይነት ያስቀመጡት እንትን የለም።
Thank you, thank you, thank you.
ቀለም ቀለም ነው የሚሸተው። እንዳልኳችሁ ከተከፈተ I think ሳምንት ቢሆነው ነው። ምንም አይነት መግለጫ የለውም። Elevator ኡ ይሄ ነበረ። እንግዲህ እንዳያችሁት አይሰራም። ከውጭ ያያችሁት ማማ ውስጡ እንዲህ ነው የምትወጡት። በእነሱም ዘመን እንግዲህ ሊፍት አልነበረም። ይህ በታሪክ ለእነሱ ለቱርኮች በእንደዚህ አይነት flight ከዚህ ከማማው ወደ ራቅ ወዳለ አቅጣጫ በእንደዚህ መልክ የበረረ ሰው አንድ ሰው እንደዚህ ያለ ይላል። መውጫውንም መግቢያውንም አንድ አድርገውት እንደዚህ ነው እየተጠባበቃችሁ የምታልፉት። መጀመሪያ ሲሰራ ዛሬ የቱሪስት መስህብ ሳይሆን በፊት እነሱ እንዲህ ነበር ከተማውን።
የሚቆጣጠሩት እና የሚያዩት። አሁን እንግዲህ ሶስተኛ ፎቅ ላይ ነው ያለ ነው። አሁን ወደ ላይ ደግሞ እስቲ እንሂድ።
Very low, isn't it?
አንዳንዱ እንትን ላይ እንደዚህ air መግቢያ ነው መሰለኝ በወቅቱ የሰሩት፣ አላውቅም። አሁን አራተኛው floor ላይ ነን። በላቲንኛ የተጻፈ የ royal ኦች plate ነው ይላል። ሳህን፣ እንደ ሳህን ነገር። እነዚህ ደግሞ poetry ዎች ናቸው። ይህም በላቲንኛ የተጻፈ plate ነው የሚለው ቅድም እንደነገርኳችሁ። ያው ሀገራችን እንግዲህ እንደነዚህ የምናውቀው የተለመደ ነው። እዚህ Turkish ውስጥ ደግሞ በጣም ነው የሚጠቀሙበት፣ ይጠበቡበታል ነው የምነግራቸው። ይህን ሴራሚክ አሁን ይሄ ዘመናዊ stairs። አንዳንዱን ቦታ እንዳትገቡ ብለው አጥረውበታል። እንደዚህ ከተማዋ ምን ትመስላለች? ይሁት በመስታወት ይታያቸዋል። ይሄ አምስተኛ floor ላይ ነን። አምስተኛ floor። እዚህ ውስጥ እንግዲህ ያኔ ይጠቀሙበት የነበረው የመሬቱ እንትን ነው። ይሄ ሴራሚክ ንጣፍ አገልግሎት የነበረው እንትን ነው። የማጨሻ እንትናቸው ይሄ ሁሉ በሸክላ ስራ የተሰራ ነው። በተለያየ መስኮት እንደዚህ ከተማዋን ይቆጣጠሩ ነበር። አያችሁ፣ እኛ እዛ ታች ነበርን። ገና ወደ ላይ እንሄዳለን። ሁላችሁ የቱርክ ውሃ። ያላችሁ አምስተኛ floor ላይ ነው። መስታወቱ እያጸዳ ነው። ተመሳሳይ ነው እንዳሳያችሁ። እዚች ጋር ይታያቸዋል። የመስቀል እንደ ሳንቲም ነገር መስቀሏ ትታያቸዋለች። ደንበኛ የኛ እንደዚህ ሸክላ የሚሰሩ ሰዎች ተወራራሽ ነው በመሰረቱ። አሁን ወደ ስድስተኛው floor ነው የምንሄደው። ይሄ ስድስተኛ floor ነው። በዘመኑ ይጠቀሙባት የነበረች ጀልባ ከነ ትንንሽ ገንቦች ያላቸው ስድስተኛ floor ነው። ቆጣጣሪ አለ። አልፈን በመስኮቶቹ እንትን እንዳንል። አሁን ወደ ሰባተኛው floor ነው የምንሄደው። ትንሽ አሁን የባህር ንፋስ እየገባልን ነው። በጣም በላብ ተጠምቀናል። ይገርማል። ያላቸው አሁን ይሄ ሰባተኛ floor ነው። ያላቸው ከሰባተኛ floor ከተማዋ ምን ትመስላለች ተመልከቱ። እዛ ታች ነበርን እኛ። አሁን በ map እንደዚህ አስቀምጠውልናል በድንጋይ ሰርተው።
ችትና መሀል ላይ እንደዚህ ነበር ነው የሚሉት። እዚህ ስትመጡ ልክ እንዲህ ከ map ኡ እንትን እንደዚች ኮምፒውተር አስቀምጠዋል። እንግሊዝን ትመርጣላችሁ። ተመልከቱ። Churches፣ Church of Saint Mary ምንድን ነው የሚለው? ይሄ ከ Byzantine ጀምሮ የኦርቶዶክስ የድንግል ማርያም ቤተ ክርስቲያን አሁንም ድረስ ከዛ ከ Byzantine period ጀምሮ እስካሁን ድረስ continuously open የሆነ ነው ይላል። እስቲ እድሉ ከገጠመን ከዚሁ ቅርብ ነው መሰለኝ እናየዋለን። እንዲህ ደግሞ ማየት ትችላላችሁ። አሁን ወደ ስምንተኛው ፎቅ። ቆጡ ይሄን ይመስላል። እንደው feeling ኡን እንድታዩት ነው እንጂ ምንም ነገር የለውም። እና ተመልካቾቼ እንግዲህ እስከ ስምንተኛ ፎቅ ድረስ ወጥቼ አንድ ባንድ አሳይቻችኋለሁ። Worth ያደርጋል ገንዘቡ ለእኔ አያደርግም። ምክንያቱም ብዙ ታሪካዊ ነገሮችን ማድረግ ይችሉ ነበረ። ልክ እንደዚህ አይነት እድል ሲገኝ ጥሩ አድርገው ብዙ ነገሮች ማድረግ ይችሉ ነበረ። ግን እንደምታዩት ኦና ቤት ነው። ያው በቀደመው እንዴት ይኖሩ ነበር እዚህ ጠባቂዎች የሚቀመጡበት ወንበር እንኳን የለም። ዝም ብሎ ነው። በእርግጥ አለ ማረፊያ ጣውላ፣ ግን የዛ ዘመንን የሚገልጽ አይነት አይደለም። ከታሪክ አንጻር ብዙ ነገሮች ይቀራቸዋል። ግን ያው ቱርክን እንዲህ ላይ ሆናችሁ እንዴት ይቆጣጠሩት እንደነበረ ለማወቅ ያህል ይሄን ይመስላል። ብሩ ይሄን ያህል 30 ዩሮ አያወጣም። ደህና ሁኑልኝ። ከኔ ጋር ስለነበራችሁ አመሰግናለሁ። ክበሩልኝ።